ኑሮና ቢዝነስ። ኑሮና ቢዝነስ።
የመንግስት ቤት አለ፣ store አላቸው፣ መኪናዎች እንዳፈር ይሰጣቸዋል፣ ሁሉ ነገር ይደረጋል። አበጥሩልን ብለን ስንለምን ሞባይሎች ማበጠሪያ እያሉ ነው የእነሱን አበጥረው እስኪሸጡ ድረስ አያበጥሩልንም። የኛ የሰራነው ምርጥ ዘር ይበላሻል።
የነሱ ማለት የነሱ ማለት
የኢትዮጵያ የኦሮሚያ ምርጥ ዘር ይሁን ምናምን አጠገባችን ያሉት መንግስት ናቸው።
የመንግስት ማለት ነው። የመንግስት
Public private ተብለዋል፣ ግን private አይደሉም፣ public ናቸው።
በመንግስት
እነሱን ነው እኛ የምንወዳደረው። Private ኦች አሁን የሚወዳደሩ እነሱን ነው።
የመንግስት ድጋፍ ያላቸው የመንግስት
ድጋፍ ያላቸው subsidiary የሆኑ ስንት ትልልቅ store አላቸው። ከየት አመጡ?
Private sector መንግስት ብር አይሰጠውም፣ የብድር ነው የሚያመቻችለት መንግስት።
የግል ዘርፉማ መንግስት አያበረታታኝም፣ ይኸው እኮ እንዳንሰራ አያበረታቱንም።
አዎ እሱ exactly።
ስለዚህ
እኔ በሁለት መንገድ ነው የማየው። የግል ዘርፉም የራሱ ችግር አለበት፣ የመንግስት ዘርፉም የራሱ ችግር አለበት። የግል ዘርፉ ከመንግስት ምን አይነት ድጋፍ ነው የምፈልገው? ይሄን ድጋፍ ለማግኘት እንዴት በተደራጀ መንገድ እንንቀሳቀስ? ተጽዕኖ መፍጠር ያስፈልጋል። ውጤት እያሳዩ ተጽዕኖ መፍጠር ያስፈልጋል። በዚህ ደረጃ እየተንቀሳቀሱ ነው ወይ?
ኑሮና ቢዝነስ። ኑሮና ቢዝነስ።
አንዱ ከግብርና ምርቶች ጋር ተያይዞ የሚነሳው ጥያቄ እንግዲህ የግብርና ምርቶች ዋጋ መናር ተጠቃሚ እያደረገው ያለው አርሶ አደሩ ሳይሆን በመሀል ያለው ደላላና ነጋዴ ነው። ደላላ ስራውን መስራቱ መቃወማችን አይደለም፣ ግን የግብርና ምርቶችን ከሚያመርት ኢትዮጵያዊ ተነስቶ እስከ ተጠቃሚው ድረስ ያለው የገበያ ሰንሰለት በጣም ሰፊ በመሆኑ አብዛኛው የነዚህ ተጠቃሚ እያደረገ ያለው አርሶ አደሩን አይደለም። ስለዚህ አርሶ አደሩ ተጠቃሚ ካልሆነ ደግሞ ግብርናው አይበረታታም ማለት ነው። አርሶ አደር የነበረው ወደ ነጋዴ፣ ወደ ሌላ ስራ ይገባል ማለት ነው። ግን አርሶ አደሩ በሚያበረታታ መልኩ የተቃኘ ገበያ አይደለም። ስለዚህ ከዚህ አኳያ ነው ይህን ጥያቄ የምናነሳው ማለት ነው። ለምንድን ነው እንደዛ የሆነው? አርሶ አደሩ ሳይሆን ተጠቃሚ የሆነው መሀል ላይ ያለው ደላላና ነጋዴ ነው። እና እንዴት ይሄ ነገር የአርሶ አደሩን ግብርና ላይ የመቀጠል የመሳተፍ እድሉ አያቀጭጨውም ወይ? በዛውም ግብርና ዘርፉም እያቀጨጨው ይሄዳል ማለት ነው። እዚህ ላይ ያላችሁ አስተያየት እስቲ።
አንድ ኢኮኖሚ የምትለካው ከዛ ኢኮኖሚ ወይም ከዛ ምርት ከሚመነጨው ሀብት እንደ ድርሻው ምን ያክል ደረሰ ነው ፍትሐዊነቱ የሚለካው። የአንድ ኢኮኖሚ ፍትሐዊነት የሚለካው ኢኮኖሚው ከሚያመነጨው ሀብት እንደ አስተዋጽኦ በምን ያህል ፍትሐዊነት ደረሰ በምን ነው መለካት ያለ የሚለካው። ግብርና ቅድም እንዳልነው ምርታማነቱ አነስተኛ ነው። ምርታማነቱ አነስተኛ በሚሆን ሰዓት የመጀመሪያው ተጎጂ አርሶ አደሩ ነው። ቀጥሎ የግብርናን ምርት የሚጠቀሙ consumers ወይም ተጠቃሚዎችና ኢንዱስትሪዎች ናቸው። ቀጥሎም አገር ነው።
የኢትዮጵያ ሕዝብ በኢትዮጵያ
ከዛም አገር ነው የሚሆነው። ምርታማነቱ መሻሻል አለበት። እንዴት ይሻሻላል? በኋላ እንመጣበታለን። ለምርታማነቱ አለመሻሻልም ሆነ ለአርሶ አደሩ ወይም ለአምራቹ ተጎጂነት የግብይት ስርዓቱ አለመዘመን፣ ኋላ ቀር መሆን ትልቅ የራሱን አስተዋጽኦ አበርክተዋል። የግብይት ስርዓት መዘመን የሚለካባቸው parameter ኦች አሉ። ሶስት parameter ኦች አሉ። አንዱ የግብይት ስርዓት ሰንሰለቱ አጭር መሆን አለበት። ያመረተውና የመጨረሻ ምርቱን የሚጠቀመው ተጠቃሚ መካከል ድንበር መኖር የለበትም። ሁለቱም መገበያየት አለባቸው። ወይም ቢያንስ አንድ ብቻ ሁለቱንም የሚያገናኝ ነጋዴ፣ ጅምላ ነጋዴ ወይም collector የምንለው መኖር አለበት። የኛ ከዛ በላይ ነው። ከአርሶ አደሩ ጀምሮ የመጨረሻ ጤፉንም ስንዴውንም በቆሎንም ወደሚጠቀመው ሰው ለማድረስ ወይም ኢንዱስትሪ ለማድረስ ከደላላ ጀምሮ በርካታ አካላት አሉት። ረዥም ነው። ሁሉም የየድርሻውን ይወስዳል። የመጨረሻው ተጠቃሚ ከሚከፍለው ውስጥ አርሶ አደሩ ጋር የሚደርሰው ምን ያክል ነው ከተባለ ከ50% በታች ነው። ስለዚህ ረዥም ነው የኛ አንድ። ሁለተኛ ፍትሃዊነት ነው። እንደ አስተዋጽኦ ምን ያክል ክፍል አለ የምለውን ስናይ አርሶ አደሩ ከሸጠ በኋላ ቅድም ወይዘሮ ሀዲያ እንዳለችው ነው። በ2 በ3 ወር ጊዜ ውስጥ 30 40% ዋጋ ጭማሪ ይመጣል። በ4 ወር በ5 ወር 50 60% ካስረከበው በኋላ ገበያው የፈጠረውን ተጨማሪ ገቢ አርሶ አደሩ ጋር አይደርስም።
ገበሬው ካስረከበ በኋላ
ስለዚህ ፍትሃዊ አይደለም። የሚገናኙበት መንገድ የለውም። ትናንት በሸጥክልኝ እህል ይሄን ያህል አትርፍ ያለው ገበያ ሰጥቶኛልና ድርሻህን ላካፍልህ የሚል ግንኙነት የለም። ሶስተኛው ህጋዊነት ነው። ሁሉም የግብይት ተዋናዮች ህጋዊ ሆነው መስራት ይኖርባቸዋል። እኛ ጋር ከአርሶ አደሩ የሚሰበስብ አለ፣ ንግድ ፈቃድ የሌለው ህጋዊ ያልሆነ። ከደላላው ከአርሶ አደሩ ከሚሰበስበው ደግሞ የሚሰበስብ እንደገና አለ፣ ንግድ ፈቃድ የሌለው። መጨረሻ ለጅምላ ነጋዴው የሚያስረክብ አለ፣ ህጋዊ የሆነም ህጋዊ ያልሆነም አለ። የግብይት ስርዓቱ ህጋዊም ህገወጥንም ያቀላቀለ ነው።
ያቀላቀለ።
ስለዚህ የግብይት ስርዓቱ የአርሶ አደሩን ምርታማነት የሚያበረታታ፣ የግብይት ስርዓቱ ለጥራት ዋጋ የሚከፍል፣ የአርሶ አደሩ በጥራት ላመረተ የተሻለ የሚከፍል አይደለም። አርሶ አደሩ በአንድ ሄክታር አምርቶ በሚያገኘው ምርት ለኑሮው አስፈላጊ የሆነውን ገንዘብ ያገኛል ወይ ብሎ አስቦ የሚከፍል የግብይት ስርዓት አይደለም ያለን። ይሄ መሻል አለበት።
አዎ፣ ግን እዚህ ላይ
ሌላ parameter አለ። ባንክም የባንክ ወለድ፣ የገንዘብ ዋጋ ለየክፍለ ኢኮኖሚው የተለያየ መሆን አለበት። እንደውም በንግድ ዘርፍ ላይ በተለይም በግብርና ንግድ ዘርፍ ላይ ከፍተኛ ነው ወለድ መጠን ምጣኔ። ነጋዴው የሚበደረው ማን ጋር ነው የሚጫነው? ያው አርሶ አደሩ ጋር ነው የሚጫነው። ማን ጋር ነው የሚጫነው? Consumer ኡ ጋር ነው የሚጫነው። እንግዲህ ከመንደር ደላላ ጀምሮ ከባንክ ገንዘብ ይወስዳል። ቸርቻሪውም ወይም ሰብሳቢውም ከባንክ ይወስዳል። ጅምላ ነጋዴውም ከባንክ ይወስዳል። Cost ኡ ከፍተኛ ነው። በ transaction ውስጥ በግብይት ስርዓት ውስጥ ያለው ገንዘብ የሚዘዋወርበት የሚገዛበት cost ከፍተኛ ነው።
ከፍተኛ ነው። መንገድም ቅድም ጠቅሷል። አንድ ትራንስፖርት
ትራንስፖርት ይመጣል። ትራንስፖርት fixed rate የለውም፣ ነፃ ገበያ ነው። ትንሽ ዝናብ ጠብ ካለች እጥፍ ታርጋለች። ትንሽ የነዳጅ ዋጋ ወርሃዊ የነዳጅ ዋጋ ከጨመረች በጣም ትዘላለች። አስፋልት ኮረኮንች የሚል አለ። የትራንስፖርት ዋጋው በ1 ኪሎ ሜትር ሊሆን የሚችለው rate ተሰልቶ እንደየዘርፉ መመራት ነበረበት። ይህም እየሆነ ባለመሆኑ የትራንስፖርት ዋጋው ከመንገድ አለመስተካከል ጋር ተያይዞ የራሱ የሆነ የግብርና ምርት ዋጋን ለ consumer side ለተጠቃሚው side አኑሮታል። ለአርሶ አደሩ አይደለም። አርሶ አደሩ የሚሸጥበት ዋጋ አሁንም ከዓለም ሌሎች ሀገር አርሶ አደሮች ከሚሸጡበት ዋጋ አነስተኛ ነው።
ያ
የሌሎች ሀገር አምራች አርሶ አደሮች ለተጠቃሚ ነው የሚሸጡት፣ ወይም ለኤክስፖርት ነው የሚያደርጉት፣ ወይም ለ exporter ነው የሚሸጡት።
የገበያ ስርዓቱም
ስርዓቱ አጭር ነው፣ አጭር ነው።
ግን እኔ የምለው የገበያ ስርዓቱ ልክ ነው፣ በብዙ እቃዎች ላይ ይታያል። የገበያ ኢትዮጵያ ውስጥ ያለው የገበያ ስርዓት የተስተካከለ አይደለም፣ ብዙ ብዙ ይቀረዋል። ግን እንደዛ እሺ፣ የገበያ ስርዓቱ የራሱ ችግር ይኑረው፣ መንግስት ግን የሆነ ነገር ማድረግ አልነበረበትም ወይ? ምክንያቱም ይሄ የምሎት ያለሁት መንግስት ኢኮኖሚ እርሻ ግብርና መር ነው እያለ ግን በአጠቃላይ ግን ከሚሸጠው እቃ ገበሬው ተጠቃሚ አይደለም። መሀል ላይ ያለው በስራ አኳያ እንኳ ስታይ ገበሬ ሆነ ከምታመርት ይቅር መሀል ሆነ ብትሰራ ይሻላል። አንደኛ። ሁለተኛ ግብርናውም ሰውን ይዞ የመቆየት አቅም የለውም። የገበሬ ልጅ ትንሽ ከሰራ በኋላ ወደዚህ ወደ ከተማው ነው የሚመጡት። እዛ ስራ ቢፈጠር ግን፣ እዛ ግብርናው ቢስፋፋ ግን እዛው የመቆየት ይዞ የመቆየት አቅም ይኖረው ነበረ። ስለዚህ ግብርናውን የመልቀቅ፣ even የገበሬ ልጅ ሆነህም ግብርናውን የመልቀቅ ሁኔታ አለ። ምክንያቱም ገበሬዎችም አንዳንዱ በግብርና ዘርፍ የተሰማሩ ግለሰቦችም አንዳንዴ ምንድነው ሀብታም ሲሆኑ በግብርና የሀብታቸው መሰረት ግብርና ይሆንና ከዛ በኋላ ወደ ከተማ፣ of course መብታቸው ነው፣ ግን ብዙ encourage ስለማያደርግ ነው ግብርናውን ትተው ወደ ከተማ ገንዘባቸውን ይዘው ይመጣሉ፣ የከተማ ቢዝነስ ይጀምራሉ። ስለዚህ በብዙ መልኩ ስናየው ህብረተሰቡ እዛ ግብርና እየሰራ እንዲቆይ፣ ግብርና ጋር እንዲቆይ የሚያበረታታ ነገር የለም። ከወጣቶች ጀምሮ ማለት ነው። ወጣቶቹ ግብርና ላይ የሚያቆያቸው ነገር የለም። አባታቸው ገበሬ ሊሆን ይችላል፣ ግን ወጣትነት እድሜ ምናምን ሲደርሱ ግን እሱን ለቀው ወደዚህ ይመጣሉ፣ ሌላ ሙያ ይዛሉ። እና ይሄ መንግስት ማበረታታት አልነበረበትም ወይ? የመንግስት ድርሻ እዚህ ትልቅ አልነበረም ወይ?
ጥሩ፣ ሶስት ጥያቄዎች ናቸው መሰረታዊነት። አንዱ ከግብይት ስርዓቱ ጋር የመንግስት ጣልቃ ገብነት፣ መንግስት ችግሩን ለመፍታት ለምን አልሰራም፣ ምን ሰርቶ ምን ውጤት አመጣ የሚለው ነው። የግብይት ስርዓቱ እንዲያጥር አርሶ አደሩ፣ አምራቹና የመጨረሻው ሸማች በአጭር የግብይት ሰንሰለት ለማገናኘት የሚያስችሉ የስትራቴጂዎች አሉ፣ ሙከራዎቹም አሉ። አንዱ የህብረት ስራ ማህበራት ናቸው። የአምራች ወይም የአርሶ አደር ህብረት ስራ ማህበራት እንደመሆናቸው መጠን ከአርሶ አደሩ ምርት ሰብስበው አበጥረው የመጨረሻው ተጠቃሚ ለሆነው ኢንዱስትሪም ሆነ የከተማ ነዋሪው ማቅረብ ነው የነበረባቸው። ተልዕኳቸው ይሄ ነው። እነዚህ ህብረት ስራ ማህበራት በአስተሳሰብም የፋይናንስ አቅማቸውም የሎጂስቲክ አቅማቸውም የመኪና የመጋዘን አቅማቸውም እንደዚሁም ደግሞ ክህሎትና እውቀታቸውም ይሄንን የቢዝነስ አስተሳሰቡ ይሄንን ተልእኮ ሙሉ ለሙሉ አልተወጡም።
የቢዝነስ ራሱ
አሁን በግብይት ስርዓት ውስጥ ከ20% በላይ አይደለም ያላቸው ድርሻ። ኤክስፖርቱ ላይ ከ10% ነው። ከሀገር ውስጥ የግብርና ምርት ግብይት ላይ ከ20% አካባቢ ነው ያላቸው ድርሻ። ስለዚህ እነሱ ላይ ለእነሱ የተሰጠው ተልእኮ ትልቅ ነው። ግን ደግሞ የተልእኳቸውን ያህል በአስተሳሰብም በክህሎትም በፋይናንስ አቅምም አልተገነቡም። ይሄን መቀየር ይኖርብናል። ሁለተኛው ECX የምርት ገበያ ሲጠናም ወደ ተግባር ሲቀየርም አርሶ አደሩ የገበያ መረጃ የሚያገኝበት፣ የገበያ ዋጋ መረጃ የሚያገኝበት፣ አርሶ አደሩ የገበያን ፍላጎት መረጃ የሚያገኝበት፣ የምርት ጥራት መረጃ የሚያገኝበት፣ የሚገበያይበት ማዕከላት ሆነው እንዲደራጁ ነው የተቃኙት። ነገር ግን የምርት ገበያ ከአቅራቢዎች ወይም ከሰብሳቢዎች በላይ ወደታች ወርዶ አርሶ አደሩን ወደሚያሳትፍበት ደረጃ አልደረሰም። የተደራሽነት ችግር አለበት።
የተደራሽ
የተደራሽነት ችግር አለበት። የተደራሽነት ችግርን የፈጠረው የኢንቨስትመንት ጉዳይ ነው።
አቅም ስለሌለ ነው ወይስ ስላልታሰበበት ነው?
አቅም በዋና ዋና ምርቶች በዋና ዋና አምራች አካባቢዎች ላይ መጋዘን፣ የገበያ ማዕከላት፣ የመረጃ ማዕከላት በመገንባት አምራቹ አርሶ አደርና ጅምላ ነጋዴ ወይም exporter ኡ እንዲገናኝ በማድረግ ተደራሽ በማድረግ ረገድ ጉድለቶች ተስተውሉበታል፣ ገምግመናል። ሁለተኛው መንገድ ቀጣይ የምንፈታው እሱን ነው። የኤክስፖርት ምርቶቹንም ይሁን ለሀገር ውስጥ ገበያ የሚቀርቡት ሰፋፊ ትላልቅ ምርቶች እነ ስንዴ፣ በቆሎ፣ ጤፍ፣ ማሽላ ለምግብ ሰብል በጣም የምንጠቀማቸው እነ ገብስ ወደ ECX መግባት አለባቸው። እስካሁን ECX እያተኮረ ያለው በኤክስፖርት ሰብሎቹ ላይ ነው። በሀገር ውስጥ ፍጆታ ሰብሎቹም ላይ ሲያተኩር ሁለቱ wing ኦች፣ ሶስተኛው ደግሞ ቅድም ወይዘሮ ሀዲያ እንዳለችው ነው። ልማታዊ ባለሀብቶች፣ በግብርና የተሰማሩ ልማታዊ ባለሀብቶች በ outgrower scheme በልማትና ግብይት ትስስር የኤክስቴንሽን ድጋፍ ሰጥተው፣ የግብአት አቅርቦት ድጋፍ ሰጥተው፣ ምርታማነት አሳድገው፣ የምርት ጥራት አሻሽለው፣ ምርቱን ደግሞ ተቀብለው ለገበያ አቅርበው ገበያ የፈጠረውን እድል የሚካፈሉበትን እድል በመፍጠር አብሮ ማደግና አብሮ መጠቀም የሚቻልበትን እድል መፍጠር ይገባል ነው። አራተኛው contract farming ነው። ኢንዱስትሪዎች የሚፈልጉትን የግብርና ምርት ከሚያመርቱ አርሶ አደሮች ጋር በውል ላይ የተመሰረተ ምርት በማምረት አስቀድሞ ዋጋ ወስነው ገበያው ከዛ በላይ ደግሞ ሲሆን እንዴት እንደሚያሻሽሉ በውል አስረው የሚያመርቱበት የግብይት ስርዓት፣ ቀጥታ ኢንዱስትሪን ከአርሶ አደር ጋር የማገናኘት እነዚህ ስርዓቶች ዲዛይን ተደርገዋል። እነዚህን ስርዓቶች በትኩረት ይዞ ጉድለታቸውን እያረሙ፣ ጥንካሬያቸውን እየዳበሩ፣ የጎደላቸውን እየሞሉ invest ም ጭምር በማድረግ የእውቀት ኢንቨስትመንት፣ የገንዘብ ኢንቨስትመንት፣ ባንኮችም ከዚህ ጋር የተያያዘ ስራ እንዲሰሩ በማድረግ ረገድ ጉድለት እንዳለ ወስደናል። ቀጣይም በዚህ ዘርፍ ስንሰራ ነው የግብይት ስርዓቱ የግብርናን እድገት ሊደግፍ የሚችለው። ሁለተኛው ጥያቄ ወጣቶች ተምረውም ሆነ ሳይማሩ በግብርና ቆይተው ሀብት ለመፍጠር ሳይሆን የሚያልሙት ከግብርና ውጭ ባለ የንግድ ስራ ላይ፣ ከግብርና ውጭ ባለ ተቀጣሪነት ላይ ነው የሚያልሙት። ለምን ይሄን ለመቀየር የሚያስችል ስራ አልተሰራም ነው ያልከው። ትክክል ነው። ሁለት ምክንያቶች አሉት። አንደኛው ግብርና አሁንም አድካሚ ነው። አባቶቻችን፣ አያቶቻችን፣ ቅድመ አያቶቻችን ሲጠቀሙት የነበረው በሬ፣ ሲጠቀሙት የነበረው ማረሻ ነው አሁን የሚጠቀሙ ያሉት። ሲጠቀሙት የነበረው መፈልፈያ፣ ሲጠቀሙት የነበረው ማጭድ ነው የሚጠቀሙ ያሉት። አሁን ያለው ትውልድ አሁን በመረጃ ዘመን ላይ ሆኖ ይህን አድካሚ ስራ እንዴት ይመርጠዋል? ግብርና መዘመን አለበት። ወጣቱን የሚያስቀር ከሆነ ግብርና፣ የተማረም ያልተማረም ወጣት በግብርና እንዲሰማራ ከፈለግን ግብርናን ማዘመን አለብን። የቴክኖሎጂ ተጠቃሚ ማድረግ አለብን። ሁለተኛው የሚያስገኘው ገቢ ነው። የሚያስገኘው ገቢ ነው። በአንድ ሄክታር ሽንኩርት፣ በአንድ ሄክታር ቲማቲም፣ በአንድ ሄክታር ስንዴ፣ ገብስ፣ በቆሎ ምን ያህል ገንዘብ አገኛለሁ ነው። በአንድ ሄክታር የሚገኘው ገቢ አነስተኛ ነው። ለዛ ሄክታር invest የሚያደርገውን ገንዘብ በንግድ ቢያሰማራው ቅድም እንዳልከው ገዝቶ 3 ወር አስቀምጦ ቢሸጠው የሚያገኘው ገንዘብ ከፍተኛ ነው።
ትርፉ ብዙ ነው።
ትርፉ አማላይ አይደለም፣ ማማለል አለበት። እንዲያማልል ግብርና መዘመንና ምርታማነቱ ማደግ አለበት። እንዲያማልል የሚያማልል ገቢ ግብርና እንዲያስገኝ የግብይት ስርዓቱ መዘመን አለበት። End consumer ኡ የመጨረሻው ከፋይ ተጠቃሚ የሚከፍለው ገንዘብ ወደ አምራቹ መድረስ አለበት። ይሄን ማድረግ ካልቻልን ወጣቱ ሊሳቡ አይችሉም።
ኑሮና ቢዝነስ።
ከ1993 ጀምሮ ምርጥ ዘር ስጀምር ያኔ ኢትዮጵያ ምርጥ ዘር ብቻ ሌሎቹን subcontract እያደረገ ነው የሚሰራው። Sabotage ያደረገኝ ነበር ምርጥ ዘርም ሆነ ሁሉም። የምርጥ ዘር ኤጀንሲ ዳይሬክተር የኢትዮጵያ ምርጥ ዘር እንትን ኢንቨስትመንቱ የእንትኑ የቢሮ ቦርድ ሰብሳቢ ነው። ስለዚህ አንድ ናቸው እዛ ውስጥ። ሌላ ቀርቶ 100% ያልተበላሸ በሽታ እንትን እህል ተበላሽቷል ብሎ የሰረዙብኝ ጊዜ አለ። ያንን ፈቃድ ስወስድ አቶ አዲሱ ነበሩ ያኔ በበላይ ጠባቂ። ኢትዮጵያ ምርጥ ዘርትም ሌላም ማበጠሪያ እስኪገዛ ድረስ እንድትረዷቸው ምርጥ ዘር አዲስ የሚጀምሩትን ተባለ። እኔ ብቻ ነበርኩ ጀምሮ፣ ፈቃድ የወሰዱ ብዙ አሉ፣ አልጀመሩም። ለምን የመጀመሪያ ዓመት ከሰርኩ እኔ። ማንም ሊገዛኝ አልፈልግም። Tag አድርጌ አስተዋውቄ በትኜ መንግስት ቢሮ ነው የሚገዛኝ እና እሱ ነው የሚበትነው። ከኔ አይገዙም፣ ከኢትዮጵያ ምርጥ ዘር ነው የሚወስዱት። ከሰረ። ሁለተኛ ጊዜ እንዳውም soil borne በሽታ የበለንትን በሽታ ብለው አበላሹብኝ፣ ያልተበላሸውን። ከዛ በኋላ ተከራክሬ ከስሻቸዋለሁ። ያ ሲሆን ከዛ በኋላ ምን አሉ፣ ለምንድን ነው የማትገቡት ስል እንደ ወይዘሮ ሀዲያ በየዓመቱ እንድንከስር ነው እኛ ለምርጥ ዘር ሰጥተን ምርጥ ዘር ሰርቶ እንደገና ገንዘብ ሲሰጠን ለሱን ስራ እንጂ ለምን በራሳችን ሰርተን የሚገዛን ማጣት አድርገን አስበጥረን መከራችን የምናየው።
ስለዚህ ኢንቨስትመንቱ ላይ ሳይሆን trade ኡ ላይ focus ያደርጋል፣ ንግዱ ላይ።
እሱ ላይ ያደርጋል trade ኡ ላይ እና ሰው ደግሞ አንድ ነገር ካላገኘ አይገባም። እኔ እልህ ስለያዘኝ አንደኛ ዓመት ሁለተኛ ዓመት እንትን እያልኩ እየከሰርኩ እስከ መውጣት በኋላ ሌሎችም እስከ መምጣት ደረስኩና እንደ ትርፍ የሚያገኙበት ነገር ላይ ሊሰሩ አይፈልጉም። ፍቅር የእውነት ፍቅር ኖሮባቸው ካልሰሩ በስተቀር ይሄን ካገኘው አንድ ዓመት ሰራ ይሄ ያከስረኛል፣ ሌላ ነገር ነው። ዘንድሮ አዎ አንድ ዛሬ ዘንድሮ የሽንኩርት ዋጋ ጥሩ ሆነ ከተባለ ሁሉ ሰው ሽንኩርት ይዘራል። ምክንያቱም ያንን ለማግኘት ነው።
ስለዚህ ከባላገሩ ወደ ከተማ የሚመጡት ምንድነው እዛ ላይ በደንብ እንትን የሚሉበት ነገር የለም። በደንብ ገልጾታል አቶ ሳኒ። ያ ነው ዋናው ነገር እንትን አንድ ሰው እንትን የሚያደርገው። እዛ ላይ ደግሞ መንግስት ደግሞ ድጋፍ ያልኩት እዚህ ላይ ነው። ለምሳሌ በፈረንጅ 2015 MNL በሽታ የሰብል በሽታ ተከስቶ ነበር። ወደ 12 ሚሊዮን ነው የከሰ መንግስት ስለደበቀው ብቻ ገበሬው ሰው ከሰማ ይደነግጣል ብሎ ደብቆ ሳይታወቅ ተበተነ። ከዛ በኋላ ያንን ያህል ስከስር በኢንሹራንስ covered ሆኖ ነበረ። ምክንያቱም ልማት ባንክ ነው የሰጠኝ። ኢንሹራንስ አልከፍልም አለ። መንግስት አልረዳኝም። ሊረዳ ይችል ነበር። ኢንሹራንሱ ማን ነው? በግድ መድን መግባት አለበት ባንኩ የመንግስት ስለሆነ።
እና መድንም አልከፍልም አለ።
መድን አልከፍልም የማይታወቅ ነው ምናምን አለ። ግን እንትኑ ላይ ባንኩ ሲያስገባ ባልታወቀ በሽታ ሆነ። በጥሩ ምርት የሌለ ጊዜም ከከሰርክ መክፈል አለበት አይደለም? እንደዛ ያደርጋል መንግስት ያውቃል። ያንን የጻፍን ያውቃል። እርዷት እንትኑ ጊዜ ሲጧት ብድሩን ለመክፈል ምናምን የሚል ይጻፍልኛል። ያ አይደለም፣ ብድሩ ወለድ እየከፈለ ይሄዳል። ወይንም ብድሩን አልሰረዘም፣ የኔ ጉዳይ አይደለም። ብድሩን መሰረዝ ሳይሆን ወለዱን እንኳን አልሰረዘልኝም፣ አላገዘኝም፣ ወይንም ኢንሹራንስ እንዲከፍለኝ አልረዳኝም። ወይ ደግሞ ለዛ እንዳውም በሚመጣው አመት የሀዲያ ያለፈው አመት ያ በሽታ ተከስቷልና ያ መሬቷን በደንብ እዩ የእሷ ዘር እንዳይወሰድ ብሎ ምርመራ ላይ እንዳውም እኔ ላይ እንዲያተኩር ነው ያደረገው። ስለዚህ የመንግስት ድጋፍ የለም ያልነው እዚህ ላይ ነው። አንድ ላይ አብሮ መርዳት አለበት። ያ ስከስር ገንዘቡን አይስጠኝ፣ ግን ምን ላድርግ በሚመጣ አመት ዘር በማድረግ ማገዝ በሀሳብ።
ማገዝ ማገዝ፣ አዎ፣ በሀሳብ
በሽታ ደግሞ እንዲህ መጣ፣ እንዲህ አይነት በሽታ ማናውቀው አይነት ነገር ሆኗል ዘንድሮ። እህላችን ጤፍ ዘርቼ አንድ ጊዜ ተበላሽቶ ነበር። ግብርና ደውላሉ፣ እዛ ደውላሉ፣ ማንም አይመጣም። ስለዚህ እንዴት ነው የሚያድገው የሚቻለው? ይሄ ነው ትንሽ ችግሩ።
እዛው እያለው ግን ይሄ ስለዚህ ስለ ሰፋፊ እርሻዎች እስቲ ሀሳቦትን ያካፍሉኝና የኢትዮጵያ የግብርና ምርት አቅርቦትና ዋጋ አቅርቦት ሊበዛ የሚችለው ዋጋም ሊቀንስ የሚችለው ሰፋፊ እርሻዎች ሲስፋፉ ብቻ ነው የሚል አስተያየት አለ። ሁለት አመለካከት አለ። አንዱ ሀገራችን ሁለት ወይ ሶስት በሰፋፊ እርሻ አሁን ያለው ለምሳሌ subsistence farmer economy ሳይሆን like ለገበሬው ባለበት በትንሽ በትንሽ ማደራጀት ሳይሆን በጣም በሰፋፊ እርሻዎች ሰጥተህ የግል ባለሀብቶች በትልቁ ይዘውት ኢኮኖሚው መሰረታዊ ለውጥ ሊመጣ የሚችለው እንደዛ ነው። ግብርና አቅርቦቱም ሊሻሻል የሚችለው በዛ ነው። የእያንዳንዱን ገበሬ ወይም ደግሞ የእያንዳንዱ የገበሬ ቤት ማደራጀትና ማገዝ ግን ገበሬው አምርቶ አምርቶ ከቤተሰቡ consumption በላይ ለገበያ አያቀርብም። ስለዚህ እዛ ላይ ብዙ ባይለፋም ይላሉ። ሌላው አስተሳሰብ ደግሞ አገራችን በትናንሽ መሬቶች በትናንሽ የተከፋፈለ ስለሆነ ብዙ ሰው ደግሞ መሬት ላይ ግብርና ላይ ስለሚኖር እሱን አፈናቅለህ ወደ ሰፋፊ እርሻዎች ብቻ ከሄድክ አንደኛ እንዴት አድርገህ ትመግበዋለህ? ሁለተኛ ነገር ደግሞ ገበሬው ግብርና ላይ የተመሰረተ ሰውስ ሌላ skill ወይም ደግሞ ሌላ ክህሎት ስለሌለው ወደ ከተማ ነው የሚጎርፈው። ስለዚህ መፍትሄ አይሆንም የሚሉ አሉ። ሁለቱም አስተሳሰቦች።
አሁን እኮ እነዛ ማፈናቀል ብቻ አይደለም የተያዘው ራሱ ሰፋፊም ሆነ ያለው መቼ ተሰራ በቂ ይሄ ራሱ 60 ወይንም 20 30 40 ከማድረግ 150 እና 200 ወይንም 100 ኩንታል እንኳን በሄክታር ሊያፍራ የሚችል በ modern ተሰርቶ ቢሰራ እኮ ወደዛም ይሄዳል። ያኔ ትንሾቹንም ያቅፋል። አንድ ሰፊ ሰፊ ይሆናል። የስንትን outgrower ኦች በሙሉ ሊሰበስብ ይችላል። አንድ እዛ ያለ ሰፊ ገበሬ እነዛን ሰፋ ማለት ነው፣ አብሮ ይሰፋል። ግን በጣም አንደኛ መንግስት የሚያግዘው ይሄ mechanization በማድረግ ቴክኖሎጂ፣ አዲስ ቴክኖሎጂ በማድረግ መስኖ ለምሳሌ በሌላ አትክልት vegetable ምናምን ከተደረገ ሶስቴና አራቴ በአመት ይዘራል። ሌላና እንደ በቆሎ ምናምን ከሆነ ቢያንስ ቢያንስ ሁለቴ ይሰራል። ሶስቴም የሚሰራ ሰብሎች አሉ። እንደዛ ቢደረግ ስንት ይሆን ነበር? ግን ያንን መስኖ ለማድረግ ወጪው በጣም ብዙ ነው።
መስኖ እስከ 5 ሚሊዮን ሄክታር ነው ኢትዮጵያ የሚገመተው መስኖ በመስኖ መልማት ይችላል የሚባል ትልቅ ነው።
አዎ፣ ትልቅ ነው። ያንን ግን ብር ይፈልጋል፣ ገንዘብ ይፈልጋል፣ ቴክኖሎጂ፣ እውቀት፣ ባለሙያ ያን ሁሉ ይፈልጋል። ያንን ለማድረግ ማን ነው ገበሬው ቀርቶ commercial farmer እንኳን አይችልም። 50 ሄክታር ብቻ የሚያለማ pivot አስመጥቻለሁ። እሱ ራሱ ወደ 2 ሚሊዮን ብር ይጠጋል። እሱ ሲመጣ እንኳን ከመንግስት ድጋፍ ጋር የሚቀጥለው ከጅቡቲ ተጭኖ መጥቶ መኪናው እዛ እርሻ ቦታ ለመሄድ ያንን ወንዝ ለመሻገር ነቀምት ውስጥ ያለ የማዘጋጃ ቤት forklift ም ሆነ ዶዘር ሆነ ምናምን የሚሰራው በገንዘብ ከፍዬ ይስራልኝ ለማለት እንኳን ሳይቻል ከደቡብ 300 ሰው አምጥቼ ነው ወንዙን ድንጋይ አስነጥፌ ያስገባሁት።
እስቲ አትሳን እንግዲህ ከባድ ከባድ ምን ልበለው፣ ወቀሳ ልበለው ወይስ ከባድ?
በጣም ጥሩ።
አንድ እሱ ነው። ሌላው ደግሞ መጨመር የምፈልገው ነው በመንግስት ምንድን ነው፣ በየወረዳው ያሉ የግብርና ቢሮ ኃላፊዎች ሆነ አስተዳደርም ቢሆን ሌላው መነገር ማስተማር አለባቸው። ለግብርናው መስጠት ያለባቸውን ክብደትና weight አይደለም። ለምሳሌ እንትን ዘር አምርተህ ደርሶ መሰብሰቢያው ጊዜ ሰራተኛ አጥተህ፣ ሰራተኛ አጥቻለሁ ከሌላ ቦታ ላምጣ ስትል የድጋፍ ደብዳቤ መምጣት አለበት ብሎ ደቡብ ሲጠይቅ፣ ምክንያቱም እርስ በርሳቸው ሰራተኛና መስተዳደር ተጻጽፈዋል። ድጋፍ ደብዳቤ ጻፍልኝ ስል ሰራተኛ አለኝ አትወስጂም፣ እሺ ስጠኝ አትሰጠኝም፣ 2-3 ወር መሬት ወርቆም ይበላሻል። ያ እዛ የተቀመጠው የወረዳ ሆነ የግብርናው ባለሙያ ምንድን ነው ያለው? ያንን 7,000 ኩንታል ማግኘት ሲኖርብኝ፣ 7,000 ኩንታል ማለት አንድ ኩንታል 4 ሄክታር ነው፣ ዘር 4 ሄክታር ነው የሚዘራው። 1 ሄክታር 70ና 80 ያመጣል። ከዛ በኋላ ለገበሬው ስንት ሺህ ኩንታል ዘር ተበላሸ ማለት ነው። ይሄ ለአገር ነገር ነው የተበላሸው። Solution ኑ ከስንት ጊዜ በኋላ ነው የሚመጣው? እንዲህ አይነት ነገር አለ። እስካሁን ድረስ የሆነው ነው። ከዚህ በኋላ መስተካከል ያለበት እንዲህ አይነት ነገር ነው። ግንዛቤው የሌለው ሰው እዛ ካስቀመጡ፣ ምንም የማያውቅ ሰው እዛ ካስቀመጡ፣ አመቱን ሙሉ እንዴት እንደሰራ ሳያውቅ፣ ቤት መንገድ ዝናብ ሲዘንብ እየተጎተትክ እየለፋህ እያሰቀ ታህሳስና እንትን ላይ ካርኔ ይዞ ምን ያህል ግብር አንተን ለማስከፈል ብቻ ለመምጣት የሚወስን መንግስት ምንድን ነው የሚደረገው? I'm sorry.
ኑሮና ቢዝነስ።
ኢትዮጵያ ግብርና በሰፋፊ እርሻዎች ላይ ካልተመሰረተ የምግብ አቅርቦት ችግሩም የዋጋ ንረቱም አይቆምም የሚለው አስተሳሰብ ያው partially ትክክል ነው፣ partially ትክክል አይደለም። የተወሰነ እውነታነት አለው፣ የተወሰነ ከእውነታ የራቀ ነው የሚል ግምት አለኝ። ኢትዮጵያ በጣም የታደለች ሀገር ናት። ደጋም አላት፣ ወይና ደጋም አላት፣ ቆላም አላት። ቆላ መሬቷ በጣም ሰፊ ነው፣ ለጥ ያለ ሜዳ ነው። የከርሰ ምድርና የገጸ ምድር ውሃ ሀብት አላት። ይሄ መሬት እስካሁን አልለማም። 123 ቢሊየን ኪዩቢክ ሜትር የከርሰ ምድር ውሃ አለን። 23 ሚሊየን የገጸ ምድር ውሃ አለን። በመስኖ ሊለማ የሚችል 6፣ ልክ እንዳልከው ነው፣ 6.8 ሚሊየን ሄክታር ለመስኖ ምቹ የሆነ መሬት እንዳለን ጥናቶች ያመለክታሉ። እስካሁን በደጋውም በወይና ደጋውም በትናንሹ ያለማናት ተቆጥራ 2 ሚሊዮን አትሞላም። ትክክለኛ ወደ 1.2 ሚሊዮን ነው ማልማት የቻልነው። ሰፋፊ እርሻ ከፍተኛ ካፒታል ያለው እርሻ ማለት ነው። ከፍተኛ ቴክኖሎጂ የሚጠቀም እርሻ ማለት ነው። ይሄ አቅም ካለ ለምንድን ነው የማናለማው? ቆላው ላይ አርሶ አደሩን ማፈናቀል ለምን ያስፈልጋል?
ሰው የሌለበት ብዙ ሰፊ ቦታ አለ።
ሰፊው የውሃ ሀብት ያለው፣ ለመስኖ አመቺ ለሆነ ለጥ ያለ ሜዳ ያለው፣ የትኛውም ሰብል ምቹ የሆነ መሬት አፋር ላይ፣ ሶማሌ ላይ፣ ቤኒሻንጉል ጉሙዝ ላይ፣ ጋምቤላ ላይ፣ ደቡብ አማራ lowland ላይ መሬት እኮ አለን። ሁሉም ቦታ ደግሞ የታደልን ነን። ሁሉም ቦታ ላይ lowland አለን። ሰፊ መሬት፣ የከርሰ ምድር ውሃ፣ የገጸ ምድር ውሃ በሀብት ያለው መሬት አለን። በዓለም ላይ 70% ስንዴ የሚመረተው lowland በመስኖ ነው። እኛ ደጋ ላይ ነው ስንዴ የምናመርተው፣ ወይና ደጋ ላይ ነው ስንዴ የምናመርተው። ስለዚህ በግብርና ስራ ለመሰማራት የሚፈልግ ባለሀብት ኩባንያ መሬት አላጣም። እንዴት እንሳብ ከውጭ፣ የሀገር ውስጡን እንዴት እንደግፈን ወደዚህ እናሰማራ የሚል ጥያቄ መመለስ አለብን። ቅድም ወይዘሮ ሀዲያ እንዳለችው የተሰማሩትንም እንዴት ደግፈን እያደጉ እንዲሄዱ እናደርጋቸው የሚል መንግስት አሳይ መስራት አለበት። በመግራትም በመደገፍም ሚናው ችግር ነበረው ብያለሁ ቅድም። የግል ባለሀብቱንም እውነተኛ የግብርናን ስራ እንደ ስራ ወስዶ ethically ሊሰራ የሚፈልገውን እያበረታታን፣ የግብርናን ስራ ሽፋን አድርጎ ገንዘብ ማግኛ ሊያደርግ የሚፈልገውን ደግሞ የምንቀጣበት የግልና የመንግስት የጋራ partner ም ያስፈልገናል፣ አጋርነትም ያስፈልገናል። እዛ ጋር ያለው ችግር መፍታት አለብን። አሁን እኮ 3.2 ሚሊዮን ሄክታር በላይ ለግል ባለሀብት ሰጥተዋል፣ ተላልፈዋል መሬት። ከ3.2 ሚሊዮን ሄክታር በላይ ለግል ባለሀብት ተላልፈዋል መሬት። እስካሁን የለማው 1 ሚሊዮን አልሞላም።
አሁን በሚነሱ ችግሮች ማለት ነው።
ልማት ባንክና ንግድ ባንክ ከ6.3 ቢሊዮን በላይ ብድር ሰጥተዋል። ምን ያህል ነው በእርሻ ላይ invest የተደረገው? Check ማድረግ ይጠይቃል። ስለዚህ የግል ዘርፉንም የመግራት፣ ወደ መስመር የማስገባት፣ commitment ያለውንም፣ የግብርናን ስራ አፍቅሮ ተጠቅሜ ሌላውም ጠቅማለሁ ብሎ የሚሰራውንም የምንደግፍበት ስርዓት መፍጠር ይኖርብናል። ቢሮክራሲውንም ማስተካከል ይኖርብናል። እይታችንን ማስተካከል ይኖርብናል። የውጭ ባለሀብትን መሳብ አለብን። ሰፋፊ እርሻ በትንሽ ካፒታል አይደለም፣ በከፍተኛ ካፒታል የሚንቀሳቀስ ነው። ቴክኖሎጂ የሚጠይቅ ነው። የውጭ ባለሀብቶቹንም መሳብ ይኖርብናል። ይሄም በአንድ በኩል ማየት አለብን አቅሙ ስላለን። በሌላ መልኩ ደግሞ አነስተኛ ይዞታ ያላቸው አርሶ አደሮች ቴክኖሎጂ መጠቀም እንዲችሉ ካደረግን የምርታማነት ጫፍ ድረስ ማምረት ይችላሉ። ማሳቸውን መንከባከብ ይችላሉ። ማየት ይችላሉ። በአግባቡ መሰብሰብ ይችላሉ። ቴክኖሎጂ እንዲጠቀሙ እናድርጋቸው። ቴክኖሎጂ በማቅረብ፣ ብድር በማመቻቸት፣ ገበያ በማስተሳሰር ከደገፍናቸው ለገበያ የሚፈለግ ምርት እንዲያመርቱ ማድረግ ከቻልን፣ ሰብል ልማትንና ዘመናዊ እርባታን አቀናጅተው እንዲጠቀሙ ካደረግን ከሚመገቡት በላይ ማምረት ይችላሉ። ከሚመገቡት በላይ እኮ አምርተው ነው እየመገቡ ነው ያለው። አሁን ያለውን የስንዴን አማካይ ምርታማነት ከ27 ኩንታል 40 50 ብናደርሰው 40 50 ኩንታል ትርፍ እኮ ነው የሚሆነው። የበቆሎን ምርታማነት ከ40 ወደ 80 ከፍ ብናደርገው፣ ወደ 60 80 ከፍ ብናደርገው ትርፍ ምርት እኮ አለ። ዋናው ማነቆውን ለይተን መፍታት፣ ሁለቱንም መጠቀም አለብን። የአርሶ አደር ግብርናንም የቴክኖሎጂ አጠቃቀሙን አሻሽለን ለገበያ ትርፍ እንዲያመርት ማድረግ ይኖርብናል። ሰፋፊ እርሻንም እንደዚሁ ደግፈን mechanized መንገድ
የማገዝ ቅድም እንዳሉት ችግር አሁን ትልቅ ችግር ነው ያነሱት እዛው።
አዎ ይሄን መፍታት ይኖርብናል። ሁለቱን አጣምረን አንዱ ብቻ ለኛ መፍትሄ አይሆንም። አንዱ ብቻ ለኛ መፍትሄ አይሆንም።
በጣም ጥሩ፣ በጣም ጥሩ። እስቲ አሁን ወደ ማጠቃለያ ሀሳብ እንሄዳለን። ወደዛ ከመሄድ በፊት እስቲ ገጽታው ስለ ግብርና ለምን እናወራለን? ገጽታው በኢትዮጵያ ኢኮኖሚ ያለው ገጽታ አሳጥራችሁ ምን ይመስላችኋል? ስለ ማለት ብዙ ጊዜ ይነሳል፣ ግብርና ወሳኝ ነው፣ ዘፈንም ብዙ ተዘፍኖለታል። እና ኢትዮጵያ ስለ ግብርና ለምን እናወራለን? እስቲ ኢኮኖሚው ላይ ያለው አስተዋጽኦ ምን ይመስላል የግብርና?
ስለ ግብርና ለምንድን ነው የምናወራው? ኢትዮጵያ የለማና ሊለማ የሚችል በጣም ሰፋፊ ቦታ አላት። አየሯ ሁሉንም አይነት ሰብል የሚያካትት አይነት አየር አለን በኢትዮጵያ ውስጥ በሙሉ። ውሃ አለን፣ የሰው ኃይል በቂ አለን። ይሄ ሁሉ ወደ ጥሩ ምርታማነት የሚያደርጋት ነገርና በእጃችን ያለ ነገር ዋናው ትልቁ አሴት አለን ይመስለኛል። ስለዚህ ወደዛ የሚያስመርጠን አንዱ በእኔ በኩል ይሄ ይመስለኛል።
ኑሮና ቢዝነስ።
እድገት ካሰብን ባለን የእድገት መሰረት ላይ ነው መመስረት ያለብን። ኢንዱስትሪ ብናስብ ኢንዱስትሪ ትልቅ ኢንቨስትመንት ይጠይቃል፣ ቴክኖሎጂ ይጠይቃል፣ ቴክኖሎጂውን የመጠቀም አቅም ይጠይቃል፣ ቴክኖሎጂውን የመምራት አቅም ይጠይቃል፣ ገበያ ይጠይቃል። በኢንዱስትሪ ካደጉት ሀገሮች ተወዳድሮ የሚያሸንፍ የገበያ እድል መፍጠር ይጠይቃል። ይሄ ለእኛ ትልቅ ከባድ ነው። ምቹ መሬት አለን፣ ሰፊ መሬት አለን። የአየር ንብረቱ ምቹ ነው። ልናለማው የምንችል ሰፊ የገጸ ምድርና የከርሰ ምድር ውሃ አለን። ክህሎት ጨምርለት አስተሳሰቡን አስተካክለን ብናሰማራው ሰፊ ጉልበት፣ ሰፊ ሰው ኃይል አለን። የግብርና ምርቶቻችን በዓለም ገበያ ተፈላጊ ናቸው። ቡናችን ምርጥ ነው በዓለም፣ ሰሊጣችን ምርጥ ነው በዓለም፣ ቅመማ ቅመሞቻችን ምርጥ ናቸው በዓለም ተፈላጊ ናቸው። ቅድም እንዳልኩት lowland ኡን ወይም ቆላውን ብናለማ ስንዴ import ከማድረግ ለዓለም መትረፍ የሚያስችል አቅም አለን። በቆሎን ብናለማ ለዓለም የመትረፍ፣ በነገራችን ላይ ማሽላችንን በጣም ምርጥ ነው፣ indigenous ነው። የግብርና ሀብት ያለን በግብርና ሀብት ላይ ተመስርተን ወደ ኢንዱስትሪ ነው መሸጋገር ያለብን። አንድ ሁለተኛ የምናወራው ስለ ህዝብ ከሆነ 80% ህዝባችን አሁንም ኑሮውም ገቢውም የተመሰረተው በግብርና ነው።
ይገርመኛል። እሱ ግን ፈቅ አላለም። ድሮ ጀምሮ 80% በስንት ዓመት?
ከ85 አሁን 79 ደርሳለች። በ27 ዓመት እንበለው ወይም በ25 ዓመት ከ85 ወደ 79 ወርደዋል። ወደ ኢንዱስትሪና አገልግሎት የሚያደርገው ሽግግር አነስተኛ ነው።
አዝጋሚ ነው።
እነዛ ስላላደጉ ነው። እነዛ ደግሞ የሚያድጉት በማን ላይ ተመስርተው ነው? በግብርና ላይ ተመስርተው ነው። ለኢንዱስትሪ የሚያስፈልገውን የውጭ ምንዛሪ የሚያመነጨው ግብርና ነው። ለአገልግሎት ዘርፉ የሚያስፈልገውን የውጭ ምንዛሪ የሚያመነጨው ግብርና ነው። ለኢንዱስትሪ ምርት የሚገዛው ገበያ የሚሆነው ማን ነው? ግብርና ነው። ኢንዱስትሪ በሀገር ውስጥ ተለማምዶ ነው ወደ ውጭ ዓለም ወደ ውጭ ገበያ መውጣት ያለበት። ለኢንዱስትሪ ገበያ ነው ግብርና፣ ለአገልግሎቱ ገበያ ነው ግብርና። ምግብ በተመጣጣኝ ዋጋ ካልቀረበ ኢንዱስትሪ እንዴት ይመጣል?
በጣም ጥሩ። ስለዚህ የዛሬው ውይይት እንግዲህ እንቋጨውና ብዙ ነገር አንስተናል አይደል? ዛሬ ሰፊ ቢሆንም በተቻለ መጠን ግን ችግሮችን ዳስሰናል ብዬ አምናለሁ። የተወሰነውን አንስተናል። ስለዚህ እንደ ማጠቃለያ ሀሳብ የምትሉት አሳጥራችሁ ምን መደረግ አለበት? የግብርና ምርታማነት እንዲቀጥል ማን ምን ማድረግ አለበት? ተጠናክሮ ካሁን ያለበት እንግዲህ አስፈላጊነቱም አይተናል። ግብርና በኢኮኖሚ በኢትዮጵያ ኢኮኖሚ እድገት ያለው ሚናም አይተናል። ስለዚህ ምን መደረግ አለበት? የመፍትሄ ሀሳቦች ወይዘሮ ሀዲያ ልጀምርና ከዛ እሳቸው ያጠቃል።
ያው መቼስ ቅድም በመፍትሄ ሀሳብን ባንነግረው ውስጥ ውስጡን እየጨመረ ተነጋግረናል።
ችግሮችን ስናነሳ አንስተናል።
አዎ አንስተነዋል፣ ተናግረነዋል መሰለኝ። ዋና ትልቁ እንዳሉት የመንግስት ድጋፍ አንደኛው ደረጃ ነው። እንትን የማይል ነው። በ infrastructure በመንገድም ቢሆን በድጋፍም ቢሆን በሀሳብም ቢሆን መርዳት ይኖርበታል። የግብርናውን ደግሞ ግብርና ሚኒስትሮቹና ሰዎቹን ሁሉ በማጠናከር ገበሬዎችም ደግሞ እና ሰፋፊ እርሻዎቹም በፍቅር ግብርና ውስጥ ገብተው ከመንግስት ጋር አንድ ላይ እየተመካከርን እያደረግን ዋናው ነገር ወደ modern ኡ ቴክኖሎጂ መግባት ይኖርብናል። ያንን ለማድረግ እንግዲህ የመንግስት ድጋፍ፣ የባንክ ድጋፍ እና የግብአቶች ለገበሬዎች ሆነ ለ commercial farmer ኦች በብድር መልክም የሚሰጥበትን መንገድ የሚመቻች ቢሆን በጣም እንትን ይሆናል። መስኖ ላይ ደግሞ በጣም ብናተኩርና እዛም ላይ ደግሞ መንግስት እንዳው 100% የወለድን ነገር ቢያነሳው ባያነሳውም አንድና ሁለት እንደ World Bank አድርጎ ወደ መስኖ እና ወደ mechanization የሚሄዱበትን መንገድ ከባንክ ተበድሬ ከ commercial bank እና ከዛ 7 8 10 11 ቢሆን እየወለደ ስለሌ የት ይሄዳል? Private ኦችም 18 20 እየደረሰ ነው። ያ ከሚሆን ለግብርና ለብቻው እንደ ሌላው አይነት ሳያደርግ ለባንኩ national ባንኩ አንድ system ማውጣት አለበት፣ የወለዱን መጠን የሚቀንስበት። እርግጥ ለግብርና ብለው ወደ ሌላ የሚያዞሩትን ሰው አይደለም። እውነት ግብርና ያለው ለገበሬውም ለዩኒየንም ለሁሉም ሆነ እዛ ላይ ትኩረት ቢደረግ ኢትዮጵያ ከማንም ባላት መሬት ባላት ቦታ ከዚህ ነቀምት ድረስ ሲሄድ በየ2-3 ኪሎ ሜትር ነው ወንዝ ያለው። እንደዚህ አይነት ቦታ ኢትዮጵያ ውስጥ ሁሉም ቦታ እንደዛው ነው። ለም ነው በጣም መሬቱ ደግሞ ጥሩ ሁሉን ነገር የሚያፈራ ነገር ነው። ስለዚህ ከውጭ የምናመጣበት መንገድ የለም። ለውጭ የምናካፍልበትና ያው የአፍሪካ የምግብ ቅርጫት የምንሆን ይመስለኛል። ስለዚህ የዋና ዋናው የመንግስት ድጋፍ ነው። በሀሳብም ደግሞ አንድ ሰው ጥሩ ሰርቶ እያለ private ኡ problem ካለው ምን ገጥሞት ነው የሚለውን መንግስት ካላየ አባትና እናት መሆን አለበት መንግስት። እንዴ አዎ፣ አስራ ስንት ዓመት አንድ ሰው ሲሰራ ያ ሰው ከወደቀ ምን ሆኖ ነው የወደቀው?
ማገዝ ማለት ነው።
ለምንድን ነው? ምን ችግር ገጠመው ያ ሰው? ያንን የሚወድ ነው ብሎ ያንን ገበሬ ማየት አለብን። ያንን የሚሰራውን እንትን ማገዝ አለብን። እና በጸጥታውም በኩል አንደኛው ትልቁ ጸጥታ ነው።
ኑሮና ቢዝነስ።
መፍትሄው ላይም እንደዚሁ ዋና ዋና ጉዳዮች ላይ ማትኮር ይኖርብናል። እንደምታውቁት ሀገራችን በፖለቲካ ሪፎርም ላይ ነው ያለችው። ዲሞክራሲያዊ ስርዓቱን ከማሻሻል አኳያ ሪፎርም ውስጥ ገብታለች። የኢኮኖሚ ሪፎርምም በየሴክተሩ ተጀምሯል። እንደ ግብርና የጀመርናቸው ስራዎች አሉ። ግብርና በሚፈለገው ልክ አላደገም። ግብርና ወጣቱ የሚመርጠው የስራ መስክ እየሆነ አይደለም። ግብርና የውጭ ባለሀብትም እየሳበ አይደለም። የሀገር ውስጥ ባለሀብትም እያደገበት አይደለም። ይሄን መቀየር አለብን የሚል ሀሳብ ላይ ደርሰናል። የመጀመሪያው የአስተሳሰብ ለውጥ መምጣት አለበት። ግብርና ማደግ ይችላል፣ በግብርና ሀብት መፍጠር ይቻላል የሚለው ላይ መግባባት ያስፈልጋል። የግልና የመንግስት ሚና የማይተካካ ነው። ሁለቱም ያስፈልጋሉ። የግል ዘርፉም መንግስት ላይ ብቻ ሳይሆን እኔም ከኔም ግዴታ ከኔም የሚጠበቅ ነገር አለ የሚልበት፣ መንግስትም የግል ዘርፉ ያስፈልጋል በምን ልደግፈው የሚል የአስተሳሰብ ቅኝት ማስተካከል ያስፈልጋል። ግብርናን ለማዘመን የሚያስፈልግ ክህሎትና እውቀት ያስፈልገናል፣ መፍጠር አለብን። ይሄ በአንድ በኩል ልናየው የሚገባ ነው። ሁለተኛው ግብርና ኢንቨስትመንት ችግር ገጥሞታል። የኢንቨስትመንት ጉድለት አለበት። በምርጥ ዘር፣ በእንስሳት ምርጥ ዘር፣ በሰብል ምርጥ ዘር ምርምርም ብዜትም ስርጭትም ተደራሽነቱም ላይ invest ማድረግ አለብን። ማዳበሪያ import የምናደርግም ከሆነ ተወዳዳሪ በሆነ ዋጋ በሀገር ውስጥ ማምረት የምንችለውን ማምረት አለብን። አፈሩና ሰብሉ የሚጠይቁትን አይነት ንጥረ ነገር የያዘ ማዳበሪያ ወደ መጠቀም መሸጋገር ይኖርብናል። የአየር ንብረት ለውጥ አለ። የሰውና የዕቃ ዝውውር አለ። በዚህም ምክንያት የበሽታና ተባይ ክስተት እየጨመረ ነው ያለው። ይህን ሊቋቋም የሚችል የምርምር ስራ መስራት አለብን። ሌላው የገጠር መሰረተ ልማት ያስፈልጋል። መንገድ፣ ኃይል፣ ቴሌኮሙኒኬሽን፣ ትራንስፖርት፣ ሎጂስቲክ፣ ግብርና የሚፈልጋቸውን መሰረተ ልማቶች ማቅረብ ይኖርብናል። ግብርና ወጣቱ እንዲሳብ ከተፈለገ የገጠር መሰረተ ልማቶች ማደግ አለባቸው። የግብርና mechanization service ማደግ አለበት። ከእርሻው ጀምሮ እስከ ምርት መሰብሰብና የግብይት ዳርቻው ድረስ ቴክኖሎጂ የሚጠቀም ግብርና ማድረግ ይኖርብናል። ለዚህ ኢንቨስትመንት ያስፈልገዋል። ለዚህ ስልጠና ያስፈልገዋል። ወጣቱን ማሰማራት ያስፈልጋል። ባለሀብቱን ማሰማራት ያስፈልጋል። የህብረት ስራ ማህበራትን ከዚህ አኳያ ተቃኝቶ ማሰማራት ያስፈልጋል። ግብርና የፋይናንስ ስርዓት ይፈልጋል። ከግብርና ጋር ሊሄድ የሚችል የፋይናንስ ስርዓት ያስፈልገዋል። የፋይናንስ ስርዓቱ በመንግስት የተቃኘ፣ የግል ዘርፉም ግብርናን ማሳደግ ሀገር ማሳደግ ነው ብሎ ኃላፊነት በሚሰማው መንገድ ባንኮቹን መቃኘት አለባቸው። የመንግስት ባንክም የግል ባንክም መቃኘት አለበት። ግብርና ሳያድግ ኢንዱስትሪ አያድግም። ግብርና ሳያድግ አገልግሎት አያድግም። ግብርና ካላደገ እኛም አናድግም ብለው አምነው ለግብርና የተለየ የድጋፍ ፓኬጅ ሊኖራቸው ይገባል የሚል ሀሳብ አለ። መንግስትም የሚመድበው በጀት ከሚያመጣው የግብርና ፋይዳ አኳያ ቃኝቶ ውጤት በሚያመጡ ጉዳዮች ላይ invest ማድረግ አለበት። መስኖ invest ማድረግ አለበት። በ mechanization ላይ invest ማድረግ አለበት። የግል የአነስተኛ አርሶ አደር ገበያ መር የሆነ የግብርና ልማትና የሰፋፊ እርሻ ልማቱን ጎን ለጎን በሚዛኑ ትኩረት ሰጥተናቸው ልናሳድጋቸው ይገባል። የቆላውንም የወይና ደጋውንም የደጋውንም እንደየስነ ምህዳሩ እንደየ አንጻራዊ ጠቀሜታው በምርምር ተደግፎ ማትኮር ይኖርባቸዋል። እንስሳትንና አሳ ሀብትን ማቀናኘት ይኖርብናል። ያደገ የሰብል ልማት ብቻውን አርሶ አደሩን ከድህነት አያወጣም፣ ትርፍ ምርትም ለገበያ አያመጣም። ያደገ የሰብል ልማት ካደገ የእንስሳት ሀብት ልማት ጋር ተቀናጅቶ የሚሄድበትን መንገድ መፍጠር አለብን። ይህን ማድረግ የምንችል ከሆነ ግብርና ይዘምናል። ግብርና ወጣቶች ወደው አፍቅረው የሚሰማሩበት የስራ መስክ ይሆናል። ባለሀብቱም invest ባደርግ ውጤት አገኝበታለሁ ብሎ ተስቦ የሚገባበት ይሆናል። የውጭ ባለሀብቱም ተስቦ የሚመጣበት፣ እኛም ብቻ ሳይሆን ለዓለምም የምንተርፍበትን ግብርና መፍጠር እንችላለን።
እንግዲህ ተመልካቾቻችን የግብርና ምርታማነትን አስመልክተን ያዘጋጀነው ዝግጅት ይህን ይመስል ነበረ። እንግዲህ በዚህ ውይይታችን የተለያዩ ከግብርና ምርታማነት ማነስ ጋር የተዛመዱ ችግሮችን አንስተን ተንትነናል። አጠቃላይ ስለ ገበያው ስኬት ወይም ደግሞ ለግል investor ስለሚደረገው ድጋፍ እና የመሳሰሉትን አንስተን ተወያይተንበታል። በሚቀጥለው ሳምንት በሌላ ዝግጅት እስከምንገናኝ ደህና ሰንብቱ።
ኑሮና ቢዝነስ።